አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሀባይቢ። ዛሬ ደግሞ የጦስኝን ጥቅሞች እያላችሁ መጥቻለሁኝ። በሀገራችን ከሚገኙ አንዱ ተክል ጦስኝ እጅግ በጣም ብዙ ጠቀሜታ እንዳለው ታውቃላችሁ። ግን ውድ ቤተሰቦች፣ ዛሬ እንግዲህ በሀገራችን በተመጣጣኝ ዋጋ እንዲሁም በየአካባቢው የሚገኙ በቀላሉ የሚገኘው ጦስኝ የመጀመሪያ መገኛው ሜዲትራኒያን አካባቢ ነው ተብሎ ይገመታል። ከነ ፊርዓውን ዘመን ጀምሮ ለምግብነት፣ ለሕክምና፣ ለመልካም መዓዛ የሰው ልጅ ሲጠቀምበት ኑሯል። ከጥቅሞቹ እንግዲህ አንዱ የደም ዝውውርን ጤናማ ያደርጋል። በጦስኝ ውስጥ ከፍተኛ መጠን ያለው iron የተባለ ንጥረ ነገር አለ። በተጨማሪም በጦስኝ ውስጥ እንደ ማግኒዚየም፣ ፖታሽየም፣ ፎስፈረስ እና ካልሲየም ያሉ የተለያዩ ሚኔራሎች አሉ። በዚህ ምክንያት ጦስኝ ስንጠቀም ሰውነታችን የሚያመርተው የቀይ ደም ሴል ብዛት ይጨምራል። ይህ ማለት ደግሞ የደም ዝውውራችን በጣም ጤናማ ይሆናል። እንዲሁም ኦክሲጅን ወደ ብልቶቻችን በቀላሉ ይደርሳሉ። ይህም የድካም ስሜትን ይቀንሳል ወይንም ደግሞ ቶሎ እንዳይደክመን ያደርጋል ማለት ነው። የአይናችንም የጤና ይጠብቃል። ቤተሰቦቼ፣ በጦስኝ ውስጥ carotenoid እና ቪታሚን ኤ ይገኛሉ። ይሄ ማለት ደግሞ ጦስኝ የአይናችንና የእይታችን ጤና ይጠብቃል። አስባችሁታል? ይሄን ነገር ግን ታውቃላችሁ? የደም ግፊትን ለመቀነስ በሀገራችን በሰፊው የሚታወቀው ጦስኝ የደም ግፊት እንደሚቀንስ ነው የተለያዩ ጥናቶች እንደሚያሳዩት። ጦስኝ የደም ግፊትን ለመቀነስ ጠቃሚ ነው። በጦስኝ ውስጥ የሚገኘው ፖታሲየም የተባለ ንጥረ ነገር የደም ግፊትና የልብ ምትንም ለማስተካከል ጠቃሚ ነው። የደም ግፊት ካለብን ከሐኪም ክትትልና ከመድኃኒት በተጨማሪ ከሐኪማችን ጋር በመመካከር ጦስኝን ለምግብነት ብንጠቀም እጅግ በጣም ጥሩ ነው። Antioxidant ነው። Antioxidant ማለት ሰውነታችን ውስጥ በመኖር በብዛት በምንመገበው ነገሮች ምክንያት ከአካባቢያችን የተነሳ እና በተለያየ ምክንያት ጎጂ የሆኑ ንጥረ ነገሮችን ያመርታል። እነዚህ ንጥረ ነገሮች ደግሞ ሴሎቻችንን ያዳክማሉ ወይም ይጎዳሉ። ይህንን የሴሎች ጉዳት የሚከላከል ንጥረ ነገር ደግሞ antioxidant ይባላል። ጦስኝ በውስጡ ብዙ አይነት antioxidant ኣችንን ይዟል። ለምሳሌ zeaxanthin እና lutein የመሳሰሉ antioxidant ኦች ጦስኝ ውስጥ ይገኛሉ። ስለዚህ ጦስኝን ለምግብነት መጠቀም ጤናችንን ለመጠበቅ ይረዳናል ማለት ነው። እንዲሁም የመተንፈሻ አካላት ችግር ሊቀርፍ ይችላል። በዘመናችን እንግዲህ በዘመናት የባህል ሐኪሞች ጦስኝን የመተንፈሻ አካላት ችግሮች ለማከም ሲጠቀሙበት ኖረዋል። Bronchitis፣ ጉንፋን፣ ሳል፣ allergic እና sinus የመሳሰሉ ችግሮች ካሉብን ጦስኝ ፍቱን መድኃኒት ሊሆን ይችላል። በመተንፈሻ አካላችን ውስጥ ያለው ንፍጥና አክታ በማስወገድ ሰውነታችን እንዳይቆጣ በማድረግ እና ቫይረሶችን መከላከል የመተንፈሻ አካላችንን ጤናማ ያደርጋል። አስም ምናምን እሱን ያጠቃልላል ማለት ነው። ቤተሰቦቼ፣ ጦስኝ እንግዲህ መልካም መዓዛ ያለው እና ጣዕም ስላለው የተለያዩ ምግቦችን ሰራ ለማጣፈጫነት መጠቀም እንችላለን። ለምሳሌ የአሳ፣ የዶሮ፣ የስጋ ምግቦች ስናዘጋጅ እንደ ሮስቶ green ከላይ ሳይበዛ በመጠኑ መነስነስ እንችላለን። እንዲሁም ከፓስታ፣ ከሩዝና ከፒዛ ጋር አብረን መብላት እንችላለን። የጦስኝ ሻይ ያው በአንደኛነት የሚታወቅ ነው። ሁላችሁም ታውቃላችሁ። አብዛኛው እንግዲህ በሀገራችን ጦስኝን በሻይ መልክ ነው የምንጠቀመው። ግን ደግሞ ከምግቦች ላይ ልክ እንደ ማጣፈጫ ቅመም እያደረግን መጠቀም ይቻላል። እንግዲህ አንድ ሻይ ማንኪያ ጦስኝ ጨምርበትና ከእሳት ላይ ያው ጦስኝን በሻይ መልክ ለመጠቀም ማለት ነው። አንድ ብርጭቆ ውሃ በደንብ እናፈላለን። አንድ ሻይ ማንኪያ ጦስኝ ጨምርበትና ከእሳቱ ላይ እናወጣለን። ለ10 ደቂቃ ከነቅጠሉ እናስቀምጠውና አጥልለን እንጠጣዋለን። ብቻውን መጠጣት ይቻላል፣ ነገር ግን ትንሽ ቀረፋ መጨመር ይቻላል። ቤተሰቦቼ፣ ከተመቻችሁ እንግዲህ like፣ share፣ subscribe በማድረግ አበረታቱ። እንግዲህ በቤታችን ጤናችንን በቤታችን እንጠብቅ ብዙ የማናውቃቸው ነገሮች ግን አውቀን ደግሞ የማንጠቀማቸው አሉ። እንጠቀማቸው። አመመን ብለን እኮ ሐኪም ቤት ስንሄድ እንግዲህ ክኒን ይሰጠናል አይደል? ያን ክኒን ግን ለመዳን ብለን እንጠጣለን፣ እንወስዳለን፣ እንበላለን። ግን በሚገርም ሁኔታ ከኋላው ሌላ ነገር ይዞ ይመጣል። ምክንያቱም side effect ተፈጥሮ አይደለማ። ግን እኛ ቤታችን ባለው ነገር በተፈጥሮ ነገር በምንችለው አቅም ሳናበዛ ብንጠቀም ጥሩ ነው። አብዛኞቻችን በብዙ ነገሮች ታመመን፣ ደከም፣ እንደዚህ ሆን እንላለን። ግን የታሸጉ ምግቦችን ደግሞ እናዘወትራለን። ያ ደግሞ ለጤናችን እጅግ በጣም ጠንቅና አስጊ ነው። ስለዚህም ጤናችንን በቤታችን እንጠብቅ እያልኩኝ ውድ ቤተሰቦቼ መልእክቴን አስተላልፋለሁ። እናንተ ደግሞ ከተመቻችሁ like፣ share፣ subscribe እያደረጋችሁ እንግዲህ ለወዳጅ ዘመዶቻችሁ አጋሩ። አዲስ ቪዲዮ እስከሚደርሱ በቀጣይ እንግዲህ አብራችሁን ጠብቁ እላለሁኝ። Like፣ share፣ subscribe እንዳይረሳ ውድ ቤተሰቦቼ። ሰላም ለሀገራችን። ሁሉም ነገር የሚያምረው በሀገር ነው። ሀገር ሰላም ሲሆን ደግሞ ሕዝብ ይኖራል። ሕዝብ ሲኖር ሀገር ይኖራል። ለዚህም የሀገር ሰላም ግድ ይለናል እና ውድ ቤተሰቦች ሰላም ለሀገራችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።